አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በድጋሚ ያልኩ በመጀመሪያ ለማለት ነው ማለት ነው። ለማንኛውም እንዴት ናችሁ? ሰላም ናችሁ? አለሁ እኔ በጣም ሰላም ነኝ። ዛሬ እንደተለመደው የገጠመኝ ፕሮግራም ነው ይዤላችሁ የመጣሁት። ያው ሰሞኑን ቁጭ እያልኩ ነው የማቀርበው፣ ምንም ማድረግ አይቻልም። እሺ፣ ከዛ በፊት ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Like፣ share፣ comment አይረሳ። Share, share, share። እሺ፣ የመጀመሪያው በጽሁፍ ጀምራለሁ፣ ከዛም በ record እንደዚህ እያቀላቀልን ነው የምንሄደው። የመጀመሪያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ወንድም መሐመድ? እኔ ሰላም ነኝ አልሐምዱሊላህ። እና እኔም እንደ ጓደኞቼ አንድ ገጠመኝ አለኝ። እሱም መጀመሪያ ስደት እንደመጣሁ ነው። እናም ሰዎቼ በጣም ቤተሰብ ናቸው እና ጽዳት ታጸዳ ሴትዮ ልጆቿን ስትነሱ መጋረጃ ግለጡ፣ መነሳታችሁን እንዲታወቅ ትላቸው ነበር። እና መጋረጃ የሚገለጸው ሲነሱ እንደሆነ አውቃለሁ። የዛን ቀን ግን ልጁ ተነስቶ መጋረጃ ተሰበሰበ። በኋላ በድጋሚ ተኝቶ እና እኔ ገባሁ ላጸዳ። ልጁ ምንም ሰውነት የለውም፣ የተፋቀ ጣውላ ነው እና ብርድ ልብስ ተጠቅሎ ተኝቷል። እኔም የሌለ መስሎኝ አልጋውን ላነጥፍ ብርድ ልብሱን ላጥ ሳደርገው ልጁ እንደ ጉድ ሲጮህ እኔ ደንግጬ ተክላሱ መውጣት ጥሩ ነው። በጣም ጮኬ እዛው ቁጭ አልኩኝ። እሱም እንደደነገጥኩ ገባሁና ከላስ እጥላዕ ያለኝ ለእናቱ የሚናገርብኝ መስሎኝ እጨነቅ ነበር። አውቄ ይመስላት ይሆን እያልኩኝ ምን ልትሰሪ ገባሽ ብዬ አልልሽም መቼም ማለት ነው። ለማንኛውም ኸይር ነው። እሺ፣ ቀጣዩ ደግሞ ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነህ ማሜ? የእኔ ገጠመኝ አዲስ መጥቼ ነው፣ ጠለብ ነበርኩኝ። መቼም ኢትዮጵያን ቢሆን ትንሽም ቋንቋዎች ጻጽፌ ይዤ ነበር። ሞኝ የያዘውን አይለቅም ይባላል። ሞኝ የያዘው ፊልኛ ውሻ የደፋው ሊጥ ትል ነበር አያቴ። ክክክ ለፈገግታ ነው። ከዛ መዳሜ ተላጅ አምጪ አለችኝ እና እኔም እንጥባህ ሲሄድ መጥባህ ሲሄድ እኔም ማውቀው ትልቁንም እሷ ደግሞ የጋህዋ ነበር ያለች። ከዛም ፊሹን ንቅልቅል አድርጌ የሚገርመው ታላጃው ትልቅ ነው፣ እየገፋው ውስጥ ያለው እቃ ልነግረህ አልችልም። በላጥ ስለሆነ ወደ ታች ስገፋው ሄደልኝ። ልክ ድሮ ሲደርስ እንደ ብራቅ ጮኸችብኝ። መልሽ ስትለኝ እንዴት ልመልሰው እያለቀስኩኝ እቃውን አውጥቼ ስገፋው ዋልኩኝ። አይ ስደት አልሐምዱሊላህ። ባስ አሁን እንኳ ትቻ ጠፍቻለሁ። ሌላው ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እንዴት ነህ? እኔ ደህና ነኝ አልሐምዱሊላህ። ባለህበት አላህ እዝነትና ረህመት አይለይህ አሚን። እንዲሁም የዩቲዩብ ተከታዮች በሙሉ ይህን ፕሮግራም ስለጀመርክልን ከልብና ምስጋናዬ ከልብ ነው ምስጋና ዘና የሚያደርገኝ። እኔ የገጠመኝ ትንሽ ብትሆንም ጅቢ ክሊኒክስ አለችኝ። ክሮሎክስ ወሰድኩላት። ሀዳ ውሻ አለችኝ፣ ሀዳ ሾ አለችኝ። ዝም አልኳት። ሲረዱ ውሪ ብል ከብት ስትለኝ እውር ከብት ያለችኝ መስሎኝ ላ ውሪ ብል ከብት ማድሪ እና እውር ከብት ያለችኝ መስሎኝ እውርስ ለራስሽ ከብት ትላለች እንዴ? ከብት ትላለች ደግሞ ለራሷ ከብት ሳር እየበላች አልኩኝ በአማርኛ። ያው የሳውዲዎች ብዙውን ጊዜ እኛ ሀገር የከብት ሳር ብለን የምናውቀውን ይበላሉ። ይህን ይመስላል። አመሰግናለሁ። ጀዛኩሙላሁ ኸይር። ፕሮግራምህ መልካም ፕሮግራም ይሁንልህ፣ ሰላምህ ይብዛ ብላለች። ያንቺም ሰላምሽ ይብዛ። ለዚህ ነው እንዴ አልታየኝ ያለ ረስቼ ነው። እሺ፣ እስኪ ከ record ኦች በኋላ ደግሞ ተመልሰን እንገናኛለን። Record ኦቹን እንስማና ተመልሰን እንገናኛለን።
አሰላሙ አለይኩም ወረህመቱላህ ወበረከቱ። ማሜ እንዴት ሰላም ነህ? እኔ አልሐምዱሊላህ። እንዴት ነው ረመዳን? ከኔ ጋር አልሐምዱሊላህ። አሁን ከዩቱብ ነው save ያደረኩት ቁጥርህን ማለት ነው። እኔ ትንሽ ገጠመኝ አለችኝ። የገጠመኝም ማለት ነው በፊት አረብ ሀገር ስመጣ እኔ ሴትዮዬ ጅደር አምጪ ብላኝ ማለት ነው። ጅደር እንደዚህ ሀገር አረብ ሀገርም ጅደር አለ እንዴ? ኢትዮጵያ አረብ ሀገር ሀብታም ሀገር ነው፣ ከብት ይኖር አይመስለኝም። እና እንዴት ጅደር ትለኛለች ብዬ ከዛ ፍለጋ ሄድኩኝ። በየክላሱ ውጭም ወጣሁኝ። በየክላሱ ሽንት ቤቱን ሁሉ ፈለኩኝ። የከብት ማደሪያ ያለ መስሎኝ ከፍቼ ላመጣ ነበረ ላሜ እና ጥጃማ ጅደር የማውቀው እኔ ያልወለደች ላም ነው። እና ከዛ የለም አልኳት። አረበኛም አላውቅም የለም ብዬ ራሴን ነቀነቅኩባት። እና እንዴት የለም የለም ነው የምትይው? የለም አዎ የለም አልኳት። ከዛ ነይ ነይ ብላ تعالي تعالي ብላ kitchen ኑን ከፍታ هذي جدر አለችኝ እና አውጥታ አሳየችኝ። هذي شوفي في في ብላ አሳየችኝ። እና የኔ ገጠመኝ ይሄ ነው። ሁለተኛው ገጠመኝ ደግሞ ሁለተኛው ገጠመኝ አሁን ቅርብ ጊዜ ነው። የሆነች ጓደኛ ያለ ወንድማማች ሰራተኞች ነን እና ጀበና ከኢትዮጵያ ሆነች ጓደኛ አውጥታላት ነበረና ከኔ ጋር መጣች። ከዛ ወንጭ ቡና እናፍላበት ብዬ እኔ ጋር እንትን ስል ቡና ሳፈላ ስትዬ አየችኝና ዋና ልታፈይ ነው ወይ አሁን አልጠጣም፣ ነገ ጠዋት እኔም ለእኔም እንድትሰሪልኝ በዚሁ አለችኝና ጠዋት ጋር ቁርስ ጋራ በለጠጣለሁ አለችኝ። እሺ ብዬ ጠዋት አፈላሁላት። ከዛ አፈላሁላትና ተነስታ ስኒዋ ላይ ስኳሯ ምኗን አድርጋ ሳላ ይዛ ሄደች፣ ባሏ ጋር ልትጠጣ ማለት ነው። ከዛ ብትቀዳው የለው ብትቀዳው የለው፣ እሱ ፈልቶ እሱ ጀበናው ጠጥቶታል። ጀበናውም አዲስ ነበረ። እንደዛ አድርጌ ጉድ ሰርቻታለሁ። የኔ ገጠመኝ ይሄ ነው እላቸዋለሁ። ያው ከወደዳችሁት አሰላሙ አለይኩም ወረህመቱላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማሜ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ ወላሂ አልሐምዱሊላህ ረብል ዓለሚን። የምትለቃቸው ግጥሞች በጣም ደስ ይላሉ። እኔ ደግሞ የገጠመኝ በጠለብ ነው የሄድኩትኝና መጀመሪያ ቀን ከሆነ ቦታ ላይ ነበረ ጓደኛቸው እንዲቀበለኝ ያደረጉትና ጓደኛቸው ተቀብሎኝ ከሆነ ክላሳችን ውስጥ class አስገቡኝ። ሰይፍ እየያዙ የሚጨፍሩበት ነበረ እና ያን ከላይ አንድ አይሉት ሁለቱ ሰይፍ ተጋ እንትና ሰቅለውታል ከእንትኑ ላይ እና ከዚህ ጋር የምትተኘው ምናምን ብላ ህፃንዬ ልጅ ነበረች። ፍራሽ ምናምን አድርጋ በምትኛ እሷ ተኝታ ከብጣን የውስጥ ገብታ እንድተኛ ታደርገኝ ነበረና ወላሂ በጣም ነበረ የሚያስቀው። የዛለት በጣም ነበረ ያለቀስኩት ማለት ነው። ምክንያቱም እኔ የመጀመሪያ ጊዜ ነበረ ከሀገር ስወጣ፣ የላገር አላቅም። በጣም ነው ያለቀስኩትኝ። ነገ ሊያርዱኝ ነው ወይስ ዛሬ ሊያርዱኝ እያልኩኝ በጣም ነበረ ስጨንቅ የነበረው እና በሁለተኛው ቀን እሱም ለካ ሰሪ አይደለም እሱም ተቀባይ ነው። ተቀብሎኝ ወደ ሌላ ሀገር ነው የሰደደኝ። ከዛ ሄድኩኝ። በጣም ከባድ ነበረ በህይወቱ። Record ግን በጣም ላበዛ ነው። ወላሂ አጋጣሚ ብዙ ብዙ ነገሮች አሉ። አንድ ቀን ገሀዋውን ثلاجة ውስጥ ቆጠረች እና ስለ ላይ አድርጊ ነበር ያለችኝ። እያለፍኩ ነው በነገራችን ላይ የምነግርህ። ስለ አድርጊ አለችኝ። እኔ ደግሞ ገሀዋውን ከስል እንትን ከ ثلاجة ውስጥ አስገብታለች። ያንን ገሀዋ እኔ ደግሞ ብድግ አረግልህና ለካ ስለ ውስጥ አስገቢ ነው ያለችኝ። እንስት አርጌ ፍሪጅ ውስጥ ክትት አርጌ ሻሂውም ገሀዋውን እንዳለ ከ ثلاجة ውስጥ እንዳለ خلاص ከፍቼ ፍሪጅ ውስጥ አስገባሁትኝ። ለካ ፌርሙዙ ስለም ከመያዣ አድርጊ ነበር የተባልኩ በዛ ሰዓት። ወላሂ የፎዚያ ወይን ገሀዋ ምናምን አለችኝ። እኔም አረጋ አስገቢ ብላኛለች። ምን እያለች ነው የምጠራኝ ምናምን እያልኩ ነበር። በዛ ሰዓት 3 ወር ሆኖኝ ነበረ። ብዙም በቃ ልጆቿ ተድረው ተድረው ስለሄዱ ብዙም እንትን የለም።
ያኔ ቋንቋ የምለምድበት ሰው የለምና የሆነች ሀበሻ ነበረ ጎረቤቷ፣ የጎባኑ አሰሪ ማለት ነው፣ ሰራተኛ። እኔ ደግሞ ምንድን እያለች ነው ምናምን ግማሽ ሰዓት እንደዛ ተቀምጠን ከዛ ተላጀ ብመጣ ያው ጋህዋው እንዳለ ተላጀ ውስጥ ተከቷል። ወይን ጋህዋ ምናምን ስትለኝ ከራስ አስገብቼልሻለሁ ምናምን አልኳትኝ። የዛ ዕለት በጣም ነበር የሳቀችብኝ፣ በጣም ማለት ነው። ያው አጋጣሚን በዚህ እያለፍኩ እያለፍኩ ነው የነገርኩ፣ ብዙ ታሪክ አለኝ። ወላሂ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በጣም አፉ ባለኝ የ record አብዝቻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማሜ እንዴት ነህ? ደህና ነህ? በድጋሚ መጣሁኝ። ሁለተኛው ታሪክ ሲቀጥል ደግሞ ከዛ ያቺ ያኔ ያሰሬ የጎባኗ ሰራተኛ ላይ ብዬ ነበረ። ያቺ ጋራ በጣም እንገናኝ ነበረ እንደዚህ ምናምን ስናወራ በቃ እኔ እንጃ አላውቅም። በዛ ሰዓትም እሷን መጀመሪያ ስላገኘው በጣም ደስ ይለኝ ነበረ እና ሁሉ ነገር የምሰራውን እየሄደ እንደዚህ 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 እያደረገ እዚያ ምናምን ትላታለች። እና እኔ ሳውዲ አረቢያ ሄዶ ምክንያቱም ወደ ውጭ የሚወጣ አይመስለኝም ነበር። ከየ ውስጥ ታፍነው ይቀመጣሉ እንጂ ወደ ውጭ ወጥተህ እንደዚህ ምናምን የበቀሎ አገዳ ጋጡ እንባል ነበረና አንቺ ነሽ እንደዚህ የምታደርግ ምናምን እላታለሁ፣ ጓደኛዬም ማለት ነው። እንዲህ ምን በያልሽ ነው ፈዚያ ምናምን ትላለች። ያ ኸይ በቃ አንቺ ነሽ እንደዚህ ያረግሽኝ ምናምን። ወላሂ ባርማሽላውን ጋጠን ለበግ ሰጥተን አንዴ የማረሳው ነገር ቢኖር ገብስና ስንዴ ውቁ ተብለን ኸርነ እዛ ቦታ ላይ ኸርንና በጣም ነው አለቀስኩትኝ። እንዴት እንደዚህ ይሆናል? እኔ የወንድ ልጅ ስራ እንጂ ይሄ ሴት ልጅ አይደለም። ከሀገሬ ሰርቼ የማላውቀውም እዛ ሀገር መጥቼ ልሰራ ነው እንደ ምናምን አልኩኝ። ወላሂ የዛ ዕለት በጣም አለቀስኩና የሆነ እያቦለልን ሱዳኒ ነገር ይመስለኛል ሰውየውና እኔ ያችኛይቱ አሰሪዋ ጋር ታቦላለች፣ እኔን ደግሞ እሱ ጋር ሂጅና አጉል እንደዚህ በእጃችን ይዘን የሚያንዘርዘር እኮ አለ እንደዛ አድርጎ ምናምን ተብለን እኔም ቢያልኳቸው ወንድ ነው እሱ ጋር ማድረግ አልችልም ምናምን ስላቸው በቃ በጣም ነበረ የተናደዱብኝና ለምንድን ነው እንደዛ የምታደርጊው? እዚያ አንቺ ከመጣሽ በጣም ጸባይሽ የተቀየረ ነው፣ እችኛትን ማሰራተኛ እንዳትቀይራት ምናምን ይላሉ። እኔ ደግሞ በቃ አንቺ ነሽ ሁሉ ምናምን የምታደርጊው ስንል በጣም በጎን እንስቃለን፣ በጎን ደግሞ እናለቅሳለን። ጥያቸው ነበረ ቁጭ ብለውና በጣም የሚያሳዝን ነገር ነበረ። እንጨት እኔ በሀገሬ ያኔ በእኛ ሀገር ብዙ እንጨት ለመስበር እንትን ያኔ እንጨት የምንሰብርበት ቦታ ያለም ትንሽ ገጠረኛ ገጠር ቦታ ቢሆንም የሆነ ሜዳ ነው፣ እንጨት የሚያሰብርበት ምክንያት አይኖርም ነበረና ከዛ ሀገር ግን እንጨት ይሰበር ነበረ። እንጨት እንደዚህ ተሸክመን ምናምን ምንጭርጭር አድርጎን ሲሄድ ወይ ይህ አጋጣሚ ከተ ሳዑዲ አረቢያ የሚባለው ብዙ እህቶቻችን እንደዚህ እያሉ የተሰቃዩ ለእኛ ምሳሌት መሆን እየቻሉ እኛ ግን ከዛ ሀገር ድጋሜ መጥተን እንደዚህ አራት ሄዱ ምናምን ሲባል አይመስለንም ነበረ። ወላሂ በጣም ከባድ ነበር። የአጋጣሚ የማረሳው ፍግ መድረቁ፣ የበጎች ፍግ መድረቁ፣ ባርማሽላ መጋጠጡ፣ እንጨት መስበሩ፣ ስንዴና ገብስ መብሎኑ በጣም አጋጣሚ የነበረ። የሚገርመው ግን በጣም ደስ የሚለኝ ነገር ቢኖር ጓደኛዬ ጋራ በጣም እንዋደዳለን። እሷ እኔን ስታይ እኔም ደግሞ እሷን ሳላይ ማደር አልችልም ነበረ። ልክ እንዳገሬ እሷን ሳላይ ስቀር የሆነ ቤታችን የተቀራረበ ነውና የሆነ ውጥት ብዬ እንዳገሬ በጣም እጮህ ነበረ። ምክንያቱም ጩኸቴን ሰምታ ወጥታ እንዳያት ነበረ የምፈልገውና በቃ ከመካከላችን ላይ ብዙ ነገሮች ያለያዩን ነበረ። ምክንያቱም ሰዎቹ ስንገናኝ ብዙም አይፈቅዱልንም ነበረና እና ይኸው የእንጨት ሰበራ ትዝታ ወይም ገጠመች አሉን እኛ ያስቅ ያስቅ ወላሂ አላሁ አለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ማሜዋ እና እኔ የዛሬ 3 አመት ማለት ነው ያስቃልም አዝናናልም ብዬ ያሰብኩትን በቃ አቀርባለሁ ማለት ነው። ኢንሻአላህ ወደዛ ሀገር ስመጣ እኔ እንትን ዛፍ ምናምን አለ ብዬ አላስብም ነበር። እሺ በቃ ቤት ብቻ እንጂ እንደዚህ ጽድት ምናምን ያለ ነገር እንጂ እንደዚህ ዛፍ ምናምን ጉራንጉር ነገር ያለው አይመስለኝም ነበር። ከዛ ተመግረሽን ተዱባይ መግረሽን ወጥተን ማለት ነው ወደ ደላላዋ ቤት ስንሄድ ዛፍ ምናምን አለ፣ በቃ አትክልት ሁሉ ነገር አለ። አራት ነበር ነውና በጣም ነው እንዴ ምን አለ ሀገር ላይ ነው የመጣ ነው። እኛማ ዱባይ ውስጥ አይደለም የመጣ ነው፣ ሌላ ቦታ ነው የመጣ ነው እንባባላለን። ከዛ ሄድን ቤት ስንደርስ አገኘን ኢትዮጵያውያን ማለት ነው። ከዛ ኢትዮጵያውያን ስናገኝ እሷ አሳየችኝ። የተምር ዛፍ ራሱ አላቅም ነበር። እነዛም ጓደኞች የማያውቁም ነበረ፣ እኔም አላቅም ነበረ። ከዛ ይሄ የተምር ዛፍ ነው አለች። ደግሞ በእኛ በሀገራችን ዝቃቅቤ ምናምን ይባላል። ያንን አትክልት ያው በዛ ሀገር አይጠቀሙትም፣ ዙሮ ዝቃቅቤ ይባላል በእኛ ሀገር እንጂ ማለት ነው። ይሄ ሁሉ ሞልቷል፣ በምንከዱበት ቦታ ሁሉ አለ አለች እና አሳየችን። ሁለተኛ ገጠመኝ ደግሞ በታክሲ ላይ ስንመጣ በቃ ውሃ ጠመረር ብያለሁ እኔ በእውነት በጣም ነው ውሃ የጠማኝ። ከዛ ታክሲውን አልነግረውም፣ እሱ ቋንቋ አያውቅም፣ እኔም ቋንቋ አላውቅም። ከዛ እሷ አጠገብ ሀይላንድ አለ። ሀይላንዷን ብድግ አደረኩና እኔ ሳሳየው እኔ የሆነ ነገር ተናገረ፣ ዝም ብሎ ነዳ። እዛ ሌላ ቦታ ላይ ስንደርስ ኢትዮጵያ ሰራተኛ መጣች። በጣም ውሃ ጠምቶኛል፣ እኔ አንቺ ቋንቋ ታውቂያለሽ ስላት አዎን አለች እና ከዛ ያንን ለሱ ነገረችው። እሱ ወሰደና ሱቅ ላይ ውሃ መጣልን ማለት ነው። ሶስተኛው ደግሞ እዚህ ቤት እንደመጣሁኝ ኢንዶኔሽያ ነበረች። እሷ መኮረኒ ያመጣችልኝ እና እሷ የምትለው ክሊ ክሊ ነው የምትለው፣ እሷ ቢ ነው የምትለኝ አይደል? ከዛ እንደገና እኔ ደግሞ ምንድን ነው የምትለኝ አልኩኝና እኔ ወስጄ ሳላ ላይ አሞርኩኝ። ሶስተኛው ደግሞ ሶስተኛ ነው አራተኛ ሴትዮ ደግሞ ሄደሽ ጠባህን ጥሪ ብላኛለች። ጠባህን ጥሪና መሰላል አምጣ ብላኛል። እኔ ደግሞ መሰላል ጠባህ ሲባል ሰው አይመስለኝም ነበረ። ሄድኩኝና ኩሽና ጠባህ የት ነው ጠባህ የት ነው ስለው እሱ ቋንቋ ስለማላቅ እንደሚያ እሱ መጣና በር ቆረቆረና እንዴት ነው ሲላት ሴትዮዋ አዘዘችው ማለት ነው። እና ጠባህ ሲባል ሰውም አይመስለኝም ነበረ። ጀዛውላህ ኸይር።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ማሜ እንዴት ነህ? ሰላም ነህ? አልሐምዱሊላህ እኔ ደህና ነኝ። እኔ ያው ብዙ ገጠመኝ አለኝ፣ ግን ከገጠመኞቼ አንዱን ላካፍል ብዬ ነው። ኢትዮጵያ ያለን ሻይ ቡና ሰራ ነበር እና ቁርስም እሰራለሁ። ከዛ ሁል ጊዜ ጠዋት ነው የምወጣው፣ 12 ሰዓት 12 ሰዓት ሳይሆን እወጣለሁ። ከዛ አንድ ቀን ተኝቼ አጋጣሚ ከእንቅልፌ ስነቃ ሱቢ አዛን ሲል የሰማሁኝ መሰለኝ። ከዛ ተነስቼ ዱኤን አደረኩኝ፣ ሰግጄ ወደ ስራ ቦታ ወጣሁ። ከመኖሪያ ቤትና ስራ ቦታ ቅርብ ለቅርብ ነበር፣ ትራንስፖርት የሚጠይቅ ቦታ አልነበረም። ከዛ ወጥቼ ከፈትኩኝ፣ ሻይዬን አፈላሁ፣ ቡናዬን አፈላሁ። ለቁርስ አስፈላጊ የሆኑ ነገሮች ሁሉ ፓስታ፣ መኮረኒ፣ ሩዝ፣ ሁሉም ነገር ያኔ አዘጋጀሁኝ ለቁርስ የሚሆኑት ማለት ነው። ከዛ እኔ የምጠብቀው ምንድነው? ስራዬን ጨርሼ ቁጭ አልኩኝ። የሚመጣ ሰው የሚያዘኝ ሰው ነው የምጠብቀው። አንደኛ ደግሞ እንጀራ የሚያዘዝኳት ሴትዮ ጠዋት ላይ የምታመጣልኝ እሷም አልመጣችም። ምን ሆና ነው ሴትዮ የቆየችው ዛሬ እላለሁኝ። ከዛ እኔ ስራዬን ጨርሼ ቁጭ ብዬ ሰውን እየጠበኩኝ ያለ ሱቢ አዛን አለ። ከዛ በጣም ነው የደነገጥኩት። ብቻ ካለሁበት ተነስቼ ሄጄ ስልኬ ሳይ 11 ሰዓት ከ10 ነው እና በጣም ነው የደነገጥኩት። አይናችን ለማየት እንጂ ለማስተዋል እንደማይሆንም እርግጠኛ ሆኜ ያወቅኩት እዛን ቀን ነው። እና እቺ ገጠመኝ መቼም አልረሳትም። እና አንድ ያው እኔ ከንግድ ዓለም አልወጣም እንደዚሁ። ከዛ በኋላ ደግሞ ጫት ለመስራት ጀመርኩኝ። ወደ ወለቴ ጫት ሰራለሁኝ። ከዛ ያው ለጫትም ሌሊት ነው የምነሳው፣ 10 ሰዓት ላይ ነው የምነሳው ወደ ሳሪስ ለመሄድ ማለት ነው። እና ሁል ጊዜ ሌሊት ስለሆነ የምወጣው በቂ እንቅልፍ አልተኛም። ከዛ በኋላ ጫት አንድ ቀን ይዤ እየመጣሁኝ እያለ ከኋላ ወንበር መጨረሻ ወንበር ላይ ነው የተቀመጥኩት። ጫት ይዞ የሚመጣው ሎንቺን ያው ሁሉም የጫት ነጋዴዎች ብቻ ነው የሚጭነው። አየር ጤና ላይ ነው የሚያራግፈው ሁሉንም ማለት ወደ ዓለም ባንክ የሚሄድ፣ ወደ አለም ገና የሚሄድ፣ አየር ጤና የሚሰሩት ሁሉንም የሚያራግፈው አየር ጤና አደባባዩ ላይ ነው። ከዛ እኔ የዛን ቀን ደግሞ ጫት ተወዶ ነበር። ብዙ ጫት አልገዛም። ሁለት ጀምቦ ወንዶ ብቻ ነበር የገዛሁት እና ውስጥ አስገብቼ ወንበር ስር ነው ያስቀመጥኩት፣ ከላይ አልጫንኩም። ከዛ ሁሉንም ወረዱ፣ ጫታቸውን አወረዱ፣ ሁሉም ሄዱ። ከዛ እኔ እንቅልፍ ወስዶኛል፣ ምንም አልነቃሁም እነሱ ሲወርዱ ማለት ነው። መኪናው አዙሮ ተመልሶ ወደ ሳሪስ እየሄደ ሀና ማርያም የሚባል ቦታ ማለት ነው። እዛ ነው የነቃሁት እኔ። ከዛ አጋጣሚ ነቅቼ መስኮቱን ከፍቼ ሳይ ወደ ሀና ማርያም አካባቢ ደርሷል መኪናው ማለት ነው። ከዛ በጣም ደነገጥኩና ለረዳቱ ወራጅ አለ አልኩት። ከዛ ረዳቱ ሁላ ልብ አላለኝም፣ አላየኝም ለካ እሱ። ከዛ አየኝና ምን እንዴ አንቺ ምን ነው አለኝ። አንቺ አየር ጤና ነበር እንደምትወርጂው ዛሬ እንዴት መጣሽ ምናምን አለኝ። አይ የዚህ ጫት ዛሬ ፕሮግራም ያለበት ሰው አዞኝ ነው እና ለመስጠት ነው የመጣሁት አልኩትና ሳላስፎግር ወርጄ ወደ አየር ጤና ተመለስኩኝ እላችኋለሁኝ። እነዚህ ሁለት ገጠመኞቼ ማረሳቸው ናቸው በህይወቴ። እንግዲህ ብዙም አያስቃችሁም፣ እኔ ያጋጠመኝ ላካፍላችሁ ብዬ ነው። ማሜ ደግሞ እድሉን ስለሰጠኝ ከልብ አመሰግናለሁ። አላህ ካሰብክበት ደረጃ አላህ ያደርስህ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ውዶች እንዴት ናችሁ? ዘና ፈታላችሁ በ record ኦች ዛሬ አስከታትሌ ነው የላኩላችሁ record ኦች ማለት ነው። እንግዲህ ፏ በተን በሉበት ብዬ ስላሰብኩኝ ነው በሚለው። ለማንኛውም እሺ አሁን እስኪ አንድ ሁለት ልጨምርላችሁና ከዛ እንሰነባበታለን። እንዴት ነህ ማሜ? ሰላም ነው? ስራ፣ ጤንነት፣ ሁሉም ሰላም ነው? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እና የዩቱብ ተከታይህ ነኝ። በርታ፣ ጠንክር። ሳቅ ውድ በሆነበት ጊዜ ፈታ ዘና እያደረግከን ነው። አመሰግናለሁኝ። እኔ አንድ ገጠመኝ አለኝ። እሱም ከኢትዮጵያ አዲስ መጥቼ የገባሁበት ቤት ስራ ይበዛ ነበር። ጉልበቴ ይቀጠቀጣል፣ በጣም ያመኝ ጀመር፣ ይንቀጠቀጣል፣ በጣም ያመኝ ጀመር። እሺ ትንሽ ትንሽ ቋንቋ እችል ነበር። መዳም ያለችበት ክፍል ሄጄ አሞኛል፣ ሐኪም ቤት ውሰጂኝ አልኳት። ሰውየው ነበር አብሯት። ምን ሆነሽ ሳትለኝ ጉልበቴን በእጄ እየነካሁ አሞኛል መቆም አልቻልኩም ስላት ሰውየውም እንዴት ያምሻል ሸባብ አይደለሽ አለኝ። እኔ ይህንን ቋንቋ የመጀመሪያ ጊዜ የሰማሁትና ሀገሬ ቋንቋ ሸባ ነሽ ያለኝ መስሎኝ በቁጣ እኔ ሸባብ አይደለሁም አልኩት። በጣም ሳቁብኝ። እንደ ዛሬው ስልክ የለም ነበር። ራት ግብዣ ነበርና ሌላ ቤት ሂጄ ሸባብ ማለት ምንድን ነው ስጠይቃቸው ወጣት ማለት ነው አሉኝ። እናም ይህ ገጠመኝ መቼም አይረሳኝም ብላለች እህታችን። ሁለተኛ ደግሞ ገጠመኝ ያደረሰችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ ቲዩብ ተከታዮች እህት ወንድሞች እንዴት ናችሁ? መልካም የኢባዳ ወር ይሁንላችሁ። ሲቀጥል የስደት ገጠመኞች፣ በመጀመሪያ ሰውዬ ወደ ክላሴ ወሰደኝ። ሲቀጥል ሀማም ከዚያ ገብቼ ሻወር ወሰድኩ። ስጨርስ ልዘጋው ብል የት አውቄበት ከታች ትዘጋ ከላይ ይፈሳል። ብቻ ምን ልበላችሁ በጣም አደከመኝ። በስተመጨረሻ እንደምንም ተዘጋልኝ። እዚያ ወጣሁ። ስወጣ ክላሴ ጠፋብኝ። ከዚያም ከሰዎች መቀመጫ ሳለሁ ተቀመጥኩ። መሆነች ነው ሲሉኝ መልስ አጣሁ። ሙከየፍ አልከፈተም ነበር። ሲጮህ የተቃጠለ እየመሰለኝ በሙቀት አንድ ወር ተቃጠልኩ። አልከፍትም ነበር ያኔ ሲጮህ የተቃጠለ የመሰላት ማለት ነው። አንድ ወር ተቃጠልኩ ማለትም አይከፍት እየመሰለኝ ምንም አላውቅም ነበር። አስከፊው ነገር ልጅ ልታርደኝ ነው አለኝ። እኔው ስደተኛው እህታችሁ ጦይቢ ነኝ። ማሜ ለዚህ ፕሮግራም ገጠመኝ እንዳቀርብ ስለጋበዝከኝ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች እህታችን። ጀዛኩሙላሁ ኸይር። አንቺን ባለሽበት አላህ ይጠብቅሽ። ስደት ብዙ አስከፊ ነገሮች አሉት፣ ብዙ ደግሞ ጥሩ ነገሮችም አሉት። ከጥሩ ነገሮቹ ራሳችንን እንቀይርበታለን። ከመጥፎ ነገሮች ደግሞ እንደዚህ አይነት አጋጣሚዎች አሉ። እህቶቻችን ከፎቅ ይወረወራሉ። አረ ብዙ አለ ወላሂ ስደትን ካነሳ ነው በጣም ብዙ አንድ ሺ አንድ የሆኑ ችግሮች አሉ። አላህ ሱብሃነሁ ወተዓላ ከነዚህ ችግሮች በቃ ብሎ ይጠብቀን ነው የምለው። ሁላችንም ያሰብነውን አሳክተን ለሀገራችን ያብቃን እላለሁኝ። ለማንኛውም በፕሮግራሙ ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ይህ ፕሮግራም እንግዲህ አሁን almost ከተጀመረ 2 ወራትን አስቆጥሯል። ስለዚህ ከመጀመሪያ ጀምሮ ያላችሁም አላችሁ፣ እንደ አዲስም የገባችሁ አላችሁ፣ እንደ አዲስም የምትከተሉኝ አላችሁ፣ ወደፊትም ይኖራል ብዬ አስባለሁኝ። እስኪ ያላችሁ ይህን ፕሮግራም የምትሰሙ በዚህ ፕሮግራም ዙሪያ ምን ትላላችሁ? Comment እጠብቃለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።